ዛሬ በጣም ያሳዝናል። ናታን ታገተ። እፉዬ በጣም አለቀሰች፣ ልቧ ተሰበረ። ይፋት አሁንም ደግሞ በድጋሜ ናታንና ኤፉዬ ሊጎዳቸው ነው። ናታንን አግቶታል ማለት ነው። ልገለው ነው፣ ልገለው ነው፣ ገላለው እያለ ነው። በጣም ያሳዝናል። ኤፉዬ ቤዛን በጥፊ መታቻት። ውድና የተከበራችሁ የሲፋን ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሐረግ ክፍል 47 ተለቀቀ። Like like እያደረጋችሁ ገብታችሁ እዩ። የዛሬ ግን ያሳዝናል፣ የምር ያሳዝናል ማለት ነው። የፉዬ ለቅሶ መቼ ነው የሚያቆመው? በፊት እንኳን ባለፈው ክፍል እንኳን ደስ ነበረ። የእሷ ፈገግታ፣ የፍራታ ፈገግታ ማየቴ እኔ በጣም ደስ ብሎኝ ነበረ። እናንተም ደስ እንዳላችሁ ተስፋ አለኝ። ግን የዛሬ ያሳዝናል። በክፍል 46 ይፋት ናታን ቤት መጥቶ ነበረ እና ሰበቡ ግን ለቤዛ ናፍቀሽኛል ብሎ ነው የመጣ። ግን አይደለም፣ እሱ ናታንን ልጎዳ ነው፣ ኤፉዬ ሊያገኘት ማለት ነው። ያው ናታን ካገታት ኤፍራታን ያገኛታላ። ኤፍራታን እጇን ያስገባል። በቃ ሁለታቸውም ሊጎዳ ማለት ነው። እና በዛሬ ቀን በቃ ና ውጣ እንበል፣ አብረን ሄደን እንስናና ብሎ አታለው ነው። ያው ይህ ናታን መቼም ጥላቱንም አያውቅም፣ ቶሎም አይነቃም። ብቻ ሰው ብነግሮ ብነግሮም አይሰማም ማለት ነው። እና ጥላቱንም ማወቅ አልቻለም። ብዙ ጊዜ ጽዮን ስለሱ በጣም ትነግሮ ነበረ። ይፋ አድርጋን ባትነግረው በቃ ይፋት እንደማትወደው እሱ ጥሩ ሰው እንዳልሆነ ትነግረው ነበረ። ግን እሱ እርግጠኛ ሆኖ ማውስ መቀበል አልቻለም እና ጥሩ ሰው ነው፣ በጣም ጥሩ ሰው ነው ብሎ የእሱን እንትን ያሞግሳል፣ የእሱ ስም ያሞግስ ነበረ። ብቻ በዛሬ ቀን አባብሎ ቤት ወስዶ ምን አደረገ? መድኃኒት እንትን አደረገው ማለት ነው። ውሃ ውስጥ ጨመረለት እና በእንትን እራት አቅርቦላት እሱ ወደ ራሱን ሳተ፣ አገተ ማለት ነው። መኪና ውስጥ አድርጎ ወደ ኤፍራታ ደወለላት ማለት ነው። ኤፍራታም ደግሞ ወደ ታች ስትወርድ ቤዛን አገኘቻት። ጽዮን ወደ ላይ ወጥታ ይፋት መጥቷል ስትላት ኤፍራታ ራሱ ደንግጣ ነበረ። ወደ ታች ሲወርዱ ተያይዞ ሄዷል። ቤዛ ስትጠይቃት ቤዛም ልትነግራት አልቻለችም እና ስለ መስተፋቅርም ጽዮን ደርሳበታለች እና ይሄ ነገር መስተፋቅር ነው ቤዛ ያደረገችው ብላ ለገኒም ለኤፍራታም ነገረቻቸው ማለት ነው። እና እነሱም ተገረሙ። ኤፍራታም በጣም ተገረመች። እንዴት የሰይጣን ነገር ቤዛ ታደርጋለች? እንዴት የኔ ናታን ትጎዳለች? ብላ ወደ ታች ስትወርድ አንቺ እንዴት ነው እንደዚህ የምታደርጊ? ናታን ላይ እንዴት የሰይጣን ስራ ታደርጊያለሽ? እንዴት ነው የምታደርጊ ይሄንን ነገር ብላ በጥፊ ነው የሚታቻት ማለት ነው። ቤዛን በጥፊ ስትላት ቤዛ ዝም አለች፣ ስራዋን ስለምታቅ ማለት ነው። በጣም ብቻ ያሳዝናል። እና ሮጦ ሲሄዱ በቃ ይፋት ናታን ይዞ ሄዷል ስትል ቤዛ እነሱ ተያይዞ ከጽዮን ጋራ ወጣ ስሉ ብቻ እኔ ጋ ነው ናታን፣ እኔ ጋ ነው አሁን ናታን የእሱ ሬሳ ነው የምታገኝ ነው ብሎ ያስፈራራት ማለት ነው ኤፍራታን። ኤፍራታን በጣም እያለቀሰች ነው። በጣም ተጎድታለች። ኤፍራታ እኮ መቼ ነው የኤፍራታ ስቃይ የሚያበቃ? እኔ ገርሞኛል። አንድ ሲያቃ ሲያልፍ አንድ ስቃይ ይመጣል። አንድ ስቃይ ሲያልፍ አንድ ስቃይ ይመጣል። ምን ጉድ ነው ይሄ? እና በአሁኑ ሰዓት ኤፍራታ በጣም በቃ የምታደርገው ነገር ራሱ ጠፍቶበታል። ምክንያቱም በናታን ነው የመጣባት። ግን ያ ቪዲዮ አስደልቶ ነው፣ እኔ እርግጠኛ ነኝ። የተበተነ ቪዲዮ ያ ኢንስፔክተር ደልቶለታል ማለት ነው እንጂ እንደዚህ ደፍሮ እንደዚህ አያደርግም ነበረ። ናታን የምትጎዳብኝ ከሆነ አባዬን የገደልክብኝ ቪዲዮ እኔ ጋር ስላለ እሱን እለቅብሃለሁ እና ናታንን ልቀቀው እንዳትጎዳ ነው አለው። እና ይሄ ነገር ለማስፈራራት ይሁን መግደል ይሁን አላቅም፣ ብቻ ናታንን መኪና ውስጥ አስገብቶ ሩቅ ቦታ ወስዶታል እና ኤፍራታን እየጠበቃት ነው። ብቻሽን ነይ፣ ከማንም ሰው ጋር ሳይሆን ብቻሽ ነይ ነው የተባለችው። አሁን ብቻዋን ስትሄድ ኤፍራታን ምን እንደሚያደርጋት አይታወቅም። አሁንም ድጋሚ ሊያግታት ይሆናል።
ወይንም ደግሞ ናታንም ሁለታቸውም ሊያግታቸው ይችላል፣ አይታወቅም። ብቻ ቤዛ ላይ ጽዮን ላይም ደርሶበታል። ጽዮን አስመሳይ እንደሆነች እያስመሰለች እንደነበረ አውቃለች። ወንድሜ ልቀቅልኝ ካልሆነ እጎዳሃለሁ እያለች ነው። አንቺ ምንም ነገር አታመጪም ነው ያላት ለጽዮን። ጽዮን በጣም ደንግጣለች። ያላትን አንድ ወንድሙ ነው። ኤፍራታም ደግሞ በጣም የምትወደው ፍቅረኛዋ ነው እና አሁን ባልሆነ ነገር ነው የመጣባቸው። ብቻ ሁለቱም ተደናግጧል። ናታን ፈጣሪ የጠብቀው። ኤፍራታም ደግሞ የእሱን እጅ ከገባች ጭራሹንም ከድሮ በላይ ይጎዳታል። በቃ ጠንካራ እንደሆነች ያውቃል። እኔ እንደሷ ሴት ቆራጥ ሴት እና ደፋር ሴት አይቼ አላቅም ብሏል። እና ቤዛም ራሱ ተገረመች። እንዴት እንደዚህ ማለት ቻልክ? እዚህ ያለችው ኤፍራታ ነው እንደዚህ የምትለው ብላ ለይፋት መለሰችለት ማለት ነው። አሁን በጣም ይጎዳታል። እጇ ከገባች በጣም ይጎዳታል ኤፍራታን ማለት ነው። አይምራትም ብቻ የአሁኑ በጣም አሳሳቢ ነገር ነው። ኤፍራታ አመልጣለች፣ አሁን ሰላም እያገኙ ነው እያለን አሁን ደግሞ ሌላ ነገር መጥቷል ማለት ነው። ይሄ ነገር በጣም ያሳስባል ውዶቼ፣ እና እንደዛ ነው። ሌላ ደግሞ ቤዛ ያው በጥፊ ስትመታ ግራ ተጋብታ እንደገና ጓደኛ ጋር ደወለች ማለት ነው። ጽዮን ደርሳብናለች፣ ይሄን መስተፋቅር እኔ እንዳደረግኩባት ናታን ላይ ደርሳበታለች እና አሁን ምንድን ነው ማድረግ ያለብን ብላ ከጓደኛ ጋር ስታወራ ቤዛ ሰማቻት ማለት ነው። ገኒ ሰማቻት አጠገቧ ሆና ቅድም ራሱ ከጽዮን ጋራ እያወሩ ነበር። ይሄ ነገር እውነት ሊሆን ይችላል። ከዚህ በፊት ሌላ ሰዎች እንደዚህ ሲያወሩ አቅ ነበረ እና ይሄ ነገር እውነት ሊሆን ይችላል ብላ እያወራች ገኒ አሁን ደግሞ በእሷ በአፏ የወጣውን ሰማች። የሚገርም ነገር ነውና ገኒ ተደናገጠች እና እንዴት እንደዚህ ታደርጋለች? ግን አንቺ ምን አይነት ጨካኝ ነሽ? እንዴት የሰይጣን ነገር ታደርጋለች? አሁን ቶሎ ብለሽ ንስሐ ግቢ ብላ አለችው ማለት ነው። ለገኒ ነገረቻት እና ገኒ ደግሞ ከዚህ ቤት እንድትወጣ ነው የነገረቻት። ቤዛ እኔ አልወጣም፣ የሚወጣ ለኤፍራታ ያልኩሽን ካደረግች ብቻ ነው አለቻት። እሱም ያው 15%ቱን እሱ እንድታስተላልፍለት ንብረቱ ማለት ነው ለሉሊት ያስፈረመቻት እና እንደዛ ስታደርግ እወጣለሁ ነው። እና ገኒ ደግሞ እንደ ሰራተኛ እየታዘዘችላቸው ስላልሆነ ሁሉም ሰው ተናዶበታል። እና እንደገና ደግሞ ሌላ ማጋ ደወለች፣ የሆነ ሰው ጋር ደውላ ኤፍራታ ልታሳግት ነው የምትፈልገው ቤዛ ማለት ነው። እኔ ከህይወቴ ካላስወገድኩሽ አንቺ መቼም ሰላም አትሰጭኝም ናለች። ብቻ በዚህ ቤዛ በዚህ ይፋት እኔ እንጃ እነኚህ ልጆች እንዴት ነው እንደዚህ መኖር የሚችሉት? ከባድ ነው እና እንደዛ ነው። እንደገና ደግሞ ገኒ ለቤዛ ጓደኛ በጣም ነው የተናገረቻት። እንዴት እንደዚህ ነገር ታደርጊያለሽ? እንዴት እንዴት ብላ ነው እንትን እንዴት የሰይጣን ነገር ትሰሪያለሽ? ቤዛ እሺ ለበኋላ ይሁን ለሌላ ነገር ይሁን፣ አንቺ ግን ለገንዘብ ብለሽ የሰይጣን ስራ ውስጥ ገባሽ ብላ ነው የተቆጣቻት። እውነቷን ነው። ለገንዘብ ሲባል ሰው የፈለገ ነገር ያደርጋል። የሚገርም ነገር ነውና የዛሬው ግን ከበድ ይላል። ውዶች ደህና ሁኑ። አመሰግናለሁ። ክፍል 48 እስከምለቀቅ ደህና ሁኑ።